الحمد لله، الحمد لله الذي جعل الحقوق بين الزوجين رحمة للعالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. أما بعد، فإن الله سبحانه وتعالى يقول في كتابه الكريم: ولهن مثل الذي عليهن بالمعروف وللرجال عليهن درجة። እንግዲህ ባልና ሚስት ተይቀደም ስለ ጋብቻ ባጭሩ ተናግረናል። ጋብቻው ተተፈጸመ በኋላ በባል ላይ የሚስት ሐቅ አለ፣ በሚስት ላይ የባል ሐቅ አለ። ከቶም የሴቶች ሐቅ በወንዶቹ ላይ ያለው በጣም በርከት ይላል። አንዳንዶቹ ዑለማዎች ሴቶች እንዳው እንተኛ ባሏቸው ጊዜ ተበጃይተው ተቀምጠው ይሽ ማለት እንጂ ሌላ ሐቅ የለባቸውም የሚሉ ሰዎች አሉ። አንዳንዶቹ ደግሞ ለይተው እንደ ቤት ማጽዳት፣ ልብስ ማጠብ፣ ወጥ፣ ምግብ፣ ዳቦ፣ እንጀራ ይህን ምግብ ማዘጋጀት ብቻ እንጂ ሌላ አይወጅብባቸውም፣ አይገደዱም የሚሉ ሰዎች አሉ። ሌላዎቹ ዑለማዎች እንደ ገጠር፣ እንደ ከተማ፣ እንደ አካባቢው ሴት የሚሰራውን ልትሰራ ትገደዳለች የሚሉ ሰዎች አሉ። ይሄ ነው ትክክሉ። በነቢያችን ጊዜ ዓለይሂ ሰላቱ ወሰላም ሴቶቹ አብረው ጅሃድ ድረስ ይሄዳሉ። የታመመን ያስታምማሉ፣ ውሃ ይቀዳሉ፣ ስንቅ ያዘጋጃሉ። እቤትም እንዲሁ አስፈላጊውን ነገር ሁላ ስለሚያዘጋጁ ጥሩ ለሰዎች መተዳደር እንግዲህ ባልና ሚስት ሊቀማመጥ ዘንዳ ጥሩ ይሄ ነው። ይሄ ቤተሰብ ብሎ ማለት ጋብቻ ማለት ለብቻው አንድ ድርጅት ማለት ነው። ሁለቱ ሰው የተገናኝተው እንግዲህ ልጆች ያፈራሉ፣ የልጅ ያፈራሉ። ብዙ ነገር ስለሆነ እንደ አንድ ድርጅት ነው ማለት ነው። እንደ አንድ ድርጅት እንደመሆኑ የሴቶችም ሐቅ የሚስቶቻቸው ሐቅ በባሎቻቸው ላይ አሉ፣ የባሎቻቸውም ሐቅ በሴቶቹ ላይ አለ። ስለዚህ አላህ ምን ይላል? ወለሁነ ሚነል ሑቁቂ ዐለ ሪጃሊ፣ ተሐቅ በባሎቻቸው ላይ ለሴቶቹ አላቸው ይላል። ሚስሉ ለዚ ዐለይህነ ሚነል ሑቁቂ ሊሪጃሊ ዐለ ሪጃሊ፣ በባሎቻቸው ላይ ሐቅ አለ ለሴቶቹ፣ ለባሎቻቸው ደግሞ በሴቶቹ ላይ ሐቅ እንዳለ ይላል። ቢልማዕሩፊ ተሸሪዓ እንደታወቀው በሸሪዓ በታወቀው ማስተዳደር አለበት ይላል። ሲጠራት ማደናቆር የለም፣ ለበይክ ማለት አለባት። ቢሸዋ ቤትም ትል እንደሁ እንደ አካባቢው ቲያዛት ይሽ ማለት አለባት። እሷ ደግሞ እሱ በሌለ ጊዜ ወንድን ቤቱ እንዳይገባ መከላከል አለባት። እሱ ፊራሽ ላይ ሌላ ተማስቀመጥ መቆጠብ አለባት። ይህ እንግዲህ ባልዮ በሚያዛትና በሚከለክላት መከልከል፣ በሚያዛት መስራት ግዴታ ይሆንባታል ማለት ነው። እሱ ደግሞ በጥሩ ቃላት ማብላት፣ ማጠጣት፣ ቦታ መቻል አለበት ይላል። ሙዓሸራ በአጠቃላይ ሙዓሸራው እንግዲህ ግድ ይሆንበታል። ስለዚህ በጣም እንደ ሸሪዓው እንኳ ሄድን እንደሆነ በጣም ከፍ ይላል። የባልና የሚስት ሕቁቅ በአጭር ተቆጥሮ የሚዘለቅ አይደለም ብለዋል ዑለማዎች። ምክንያቱም ሕይወት ጋር የተያያዘ ነው። ተተገናኙበት ሰዓት ጀምሮ እልፈታቸው ሞታቸው ድረስ ያለ ሐቅ ስለሆነ በሌሊትም በቀንም በዓመትም በወራትም አንድ ላይ የተያያዘ ስለሆነ ተቆጥሮ የሚዘለቅ አይደለም ሕቁቃቸው ብሏል። አላኩል ያህል ሚስቱን ማክበር ይገባዋል። እንደ ዛሬ ወንድ አይደለም ሊይዝ የሚገባው። የዛሬ ወንድ ልክ ትክክል እንዳልሆነ ነው የምናየው። ለኒካሁም ይጣደፋሉ። በዝሙት ያስረግዙና ሲያበቁ እንደገና ምን ይሻለናል ብለው ፈትዋ ይጠይቃሉ። ተዘጋቡ በኋላ ደግሞ ለመፋታትም ደግሞ ይቸኩላሉ። ሲፈቱም ደግሞ አንድ መፍታት ይገባቸው ሶስት ፈተው ደግሞ ብልሃት እንዳለ መላ እንዳለ ባካችሁ ኪታቡልን ይላሉ። ይሄ ሁላ ስነ ስርዓት ማጣት ይባላል። እሱ ሰውየው አንድ ጊዜ ታገባ ሚስቱን አክብሮ ተንከባክቦ መያዝ አለበት። እሷም ደግሞ ባሏን አክብራ ተንከባክባ መያዝ አለባት። አለዛ ሚስቱን ጥሎ ወደ ሌላ የሚሄድ ከሆነ ይህም ሌላ ነገር ነው። አላቅሙ ሁለተኛ ሶስተኛ ደግሞ ማስተዳደር የማይችለውን የሆነ እንዲያው ይሄም ክልክል ነው። ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ኢስራ ሰዎች እዚህ የበሰለ ሙክቻ ላይ የተዘጋጀ ስጋ እያለ እዚህ ጥሬ ስጋ አለ፣ ጥሬ ስጋውን ይበላሉ። ምንድናቸው እኒህ ሰዎች ጅብሪል ሲሉት ጊዜ እነዚህማ ሚስት እያላቸው ሌላ ሴት ፍለጋ የሚሄዱ ናቸው፣ ሐራም ዘንድ የሚሄዱ ናቸው። ባል እያላቸው ደግሞ ሴቶቹ ሌላ ወንድ የሚፈልጉ ወደ ሌላ ወንድ የሚሄዱ ናቸው ብሏቸዋል። ይሄ በጣም እንግዲህ አስቀያሚ አስጠያፊ ስለሆነ የሚስትና የባል ሐቅ በጣም ከፍ ያለ ነው ይላል። ሰውየው ጋያው አሁን ነይ እንተኛ ብሏት ሚስቱን እምቢ ያለች እንደው ለዓነትሃል መላኢከቱ ሀታ ዩስቢሐ እስተሚነጋ ድረስ መላኢኮች ይረግሟታል ብሏል። መላኢካ የረገማት ሚስት ደግሞ እሷ ጋር መቀማመጡ በረካ ቢስ ነው የሚሆነው። ሰውየው ህይወቱ የተበላሸ ነው የሚሆነው። ባሏ ተከፍቶባት ባሏን አስከፍታ የሞተች ሴት ጀነት አትገባም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እንደው በወንድዩ አካባቢ ደግሞ አንድ ወንድ ሚስቱን የበደለ እንደው ሴት ሚስቱን ያስከፋ እንደሆነ የቅያም ቀን ከሳሹ ረበል ዓለሚን አላህ ነው። ከሳሹ እኔ ነኝ። ተከራካሪያቸው ሴቶች አይከሱም፣ አይከራከሩም። የቅያም ቀን ባሎቻቸው ታስከፏቸው፣ ባሎቻቸው ተበደሏቸው፣ ከሳሻቸው አላህ ነው። ወሳኙ አላህ ነው። ከሳሻቸው ነቢያችን ናቸው። ወሳኙ አላህ ነው። አላህ ጋር ተከራክሮ የሚዘልቅ ስለሌለ ማንኛውም እንግዲህ ጋብቻ የፈጸመ ሰው ጋብቻ አስፈላጊ ነው። ሰውየው ተዝሙት መጠበቅ አለበት። እንግዲህ ወንዱ 20 20 ዓመት እየሆነ ሴቱ እንደዚሁ እየሆነ ተዝሙት እጠበቃለሁ ማለት ይሄ የማይከጀል የማይታሰብ ነገር ስለሆነ የሚማሩትም ሰዎች ተማሪዎችም ቢሆኑ ኒካህ እያሰሩ እየተጋቡ ጋብቻ እየፈጸሙ መማር አለባቸው። አገር እናጥፋ እናጥፋ ያሉ እንደሆነ አለዛ ዝሙት የሰሩ እንደው በዛ ምክንያት ጦርነት ይከሰታል። በዛ ምክንያት ይኸው እንዲህ ያለ በሽታ ይከሰታል፣ ድርቅ ይከሰታል፣ ራብ ይሆናል። ለእነሱ ብቻ ሳይሆን ለሀገር የሚተርፍ አደጋ ስለሚያመጡ ወጣቶች መጋባት አለባቸው። ተተጋቡ በኋላ ደግሞ ወንዱም የሚስቱን መብት ማክበር አለበት፣ የሚስቱን ሐቅ መጠበቅ አለበት። እሷም ደግሞ የእሱን ሐቅ መጠበቅ አለባት። አብረው እስከተቀማመጡ ድረስ የግዴታም ደግሞ አስገዳጅ ነገር ታልተገኘ ጋብቻውን ደግሞ ማፍረስም መፋታትም አስፈላጊ አይደለም። አላህ ዘንዳም የተወደደ ቀደም እንደጠቀስ ነው አስፈላጊ ያልሆነ መጥፎ ነገር ነውና ወንዶችም የሴቶችን ሐቅ መጠበቅ አለባቸው። ሴቶችም እንደዚሁ የወንዶቹን ሐቅ መጠበቅ አለባቸው። ነቢያችንም እንደዚሁ ዓለይሂ ሰላቱ ወሰላም በወንዶች ላይ የሴቶች ሐቅ አለ፣ በሴቶችም ላይ ደግሞ የወንዶች የባሎቻቸው ሐቅ አለ ብለዋል። እንዲሁም በሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ተሰው ሁላ ጥሩ ሰው ማለት የተከበረ ታላቅ ሰው ማለት ለሚስቱ የሚመች ለሚስቱ ጥሩ የሆነ ሰው ነው ብለዋል። ሚስቱን የሚያከላፍት፣ ሚስቱን የሚደበድብ፣ ለሚስቱ ክፉ መሆን፣ ሚስቱን መበደል ይሄ ወንድነት አይደለም፣ ጀግንነት አይደለም፣ መጥፎነት ነው እና ይህንን ልንጠበቀው ይገባል። ወቃለ ዓለይሂ ሰላቱ ወሰላም እስተውሱ ቢኒሳኢ ኸይራ፣ በሚስቶቻቸው ጥሩ ነገር ምከሩ፣ ክፉ አትምከሩ ብለዋል። እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ ሶስት ጊዜ ደጋግመው በሚስቶቻቸው ጥሩ ምከሩ፣ ጥሩ ምከሩ፣ ጥሩ ምከሩ ብለዋል። እናብላቸው፣ እናጠጣቸው፣ እናክብራቸው። ሚስቱን አክብሮ መያዝ አለበት፣ ተንከባክቦ መያዝ አለበት። የልጆች ማፍሪያ ቦታ ነች። ስለዚህ ጥሩ ጥሩ ምከሩ ብለዋል። ፈኢነሁነ ወኢን ለም ዩሕሲነ ኢለይኩነ፣ ወደ እናንተ እንኳ ጥሩ ነገር ባይሰሩ መጥፎ እንኳ ቢሆኑ እናንተ በጥሩ ምከሩ። ሊአነሁነ ኹሊቅነ ሚነል ዒዛም፣ ታጥንት ነው የተፈጠሩት። ወኢነ አዕወጅሃ አዕላሃ፣ ታጥንት ተጎን አጥንት ደግሞ ጎባጣው ላይኛው ነው። ታአደም አጥንት ነው የተጎበጡት። ኢን ዘሀብተ ቱቂሙ፣ ያንን አጥንት ቀጥ አደረገዋለሁ ብትል ከሰርተው ትሰብረዋለህ ብለዋል።
وإن تركته لم يزل أعوجا። ጉብጠቱን አይተውም። ሴቶችም ተጉድለት ስለማያገሉ እናንተ ወንዶቹ ጥሩ ሁኑላቸው ብለዋል። يغلبن كريما ويغلبهن لئيم። ሴቶችን በጥፊ በዱላ እያካለበ የሚገዛቸው መጥፎ ሰው ነው፣ ቆሻሻ ሰው ነው ብለዋል። ታላላቅን ሰው በጣም ያሸንፋሉ፣ የበላይ ይሆናሉ። أحب أن أكون كريما مغلوبا ولا أحب أن أكون لئيما غالبا። ተቆሻሻ ሰው ሁኜ ሴቶችን ማሸነፍ አልመኝም፣ ተትላልቅ ሰዎች ሁኜ ሴቶች ቢያሸንፉኝ ይሻለኛል ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም ሚስቶቻቸውን አንድ ቀን መትተዋል ማለት ተሰምቶ አያውቅም። አንድ ቀን ተሳድበዋል ማለት ተሰምቶ አያውቅም። ነቢያችን ለሚስቶቻቸው የተመቹ ሰው ናቸው። አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ዋ ረእሳህ አሉ፣ ወይኔ ራሴን አመመኝ አሉ። አይሻ ደግሞ እኔ ነኝ የታመምኩት ምን አንቱ ነው አሏቸው። አይ እኔ ነኝ ኧረ የታመምኩት አንቺ አይደለሽም። ምን ቸገረው እኔ ብሞትልሁ አንቱ ሌላ ጋራ ተሞሽረው ታድራለሁ ብለዋቸዋል። አዲያ እንደዚህ እንደዚህ ያለ ነገር እያለ ነቢያችን መቆጣት የለም። አንዲቱ ቤት ተቀምጠው ነቢያችን አይሻ ቤት እንዲያሉ ሌላይቱ በወጭት ፍትፍት ላከችላቸው። አይሻ ተቆጥተው ይዞ የመጣውን ሲመቱት ወርቆ ተሰበረ፣ ተገመሰ። አልተናገሩም ነቢያችን ዝም አሉ። በልተው ያበቁ ጊዜ የአይሻን ደህናውን ወጭት ስለዛ ይላኩላት፣ አንቺ ሰባራሽን ያዥ አሉ። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ለሚስቶቻቸው መመቸታቸው የዚህን ቀድር ነው። አንድ ቀን ወደ 80,000 መጥቶላቸው ለሶሓባ ሁላ አካፍለው ቤታቸው የሚበላ የሚጠጣ የለም፣ ባዶ ነው። ዘጠኙም ቤት ቢገቡ ባዷቸውን ምንም የለም። አይሻ ስምንቱንም ሴቶች ሰብስበው መከሩ። እኛ እኮ ልብስ፣ ጉፍታ፣ የሚበላ የሚጠጣ ለማለታችን ነው እንዲህ ለሰው እየሰጡ እኛን የሚያስቸግሩንና አሁን ሲመጡ ነብያችን አንቺ ለራሴ ጉፍታ የለኝ በይ፣ አንቺ ማጠፋው የለኝ በይ፣ አንቺ ቀሚስ የለኝ በይ፣ አንቺ እንዲህ በይ እንዲህ በይ አሏቸው። ነብያችን የመጡ ጊዜ ዙሪያውን እዚህ ከበው ቁጭ አሉ። ነብያችን መካከል ቁጭ አሉ። ያ ረሱላላህ እኔ ጉፍታ የለኝም ስጡኝ፣ ቀሚስ የለኝም ስጡኝ፣ የማጠፋው የለኝም። ነብያችን ተሸፍነው ዝም አሉ። ሰይድ አቡበክር ሲመጡ ጊዜ ነብያችን አስበው ተክዘው ተቀምጠዋል። ሴቶቹ ዙሪያውን ተቀምጠዋል። አቡበክር እንግዲህ ሻእናቸው ሲመጡ ነብያችን ይስቁ እንደ መሳቅ፣ ያለቅሱ እንደ ማልቀስ፣ የተክዙ እንደ መተከዝ ነው እንጂ ለምን እንዲህ ኮንኩ ያ ረሱላላህ አይሉ። ሁለተኛ ሰይድ ዑመር መጡ። ምን ሆናችሁ ተክዛችኋል? ምናልባት ያላገኘሁ እንደሆነ አለቅሳለሁ፣ አለዛ ያልቃሽ አላቃሽ እሆናለሁ። ምንድን ነው ንገሩኝ እስቲ አሉ። ዛሬ እኮ ጧት ያ ረሱላላህ እኔ ያቺ ሚስቴ የገሌ ልጅ ጧት በጧት ተነስታ እንዲህ አላንጣ እንዲህ አላንጣ እንዲህ አለ ብትለኝ እንዲያው ይዤ እንዲያው አንገት አንገቷን በቦክስ አድቅቄ አድቅቄ ተውኳት ያሏቸው ጊዜ ነቢያችን ሳቁ ዓለይሂ ሰላቱ ወሰላም። አሁንም እኮ እኔ የምሰጠው የለኝም የከበቡት ሁላ ዙሪያውን አንጣ ብለው ነው የተጨነቁት ያ ዑመር አሏቸው። ልጃቸውን ሐፍሷን ይዘው أتسألين ما ليس عند رسول الله፣ ነቢያችን የሌላቸውን አንጡ ትያለሽ ብለው ይዘው አንገት አንገቷን አንገት አንገቷን አሏት። እንደዚሁ ሰይድ አቡበክርም ደግሞ እንዲህ መማታትም አለ ብለው አይሻን ይዘው ነብዩ ዘንዳ የሌለን አንጡ እያልሽ ትለምኛለሽ ብለው አንገት አንገቷን አንገት አደቀቁና አላቀቋቸው። በዛ ተቆጥተው ወደ ፎቃቸውም ተቀምጠው ረጀም ረዘም ያለ ወሬ አለው። ነቢያችን እንግዲህ ሚስቶቻቸውን ተሳደቡ፣ ተቆጡ ማለት ተሰምቶ አያውቅም። ስለዚህ ጥሩ ሰው ማለት ብለዋል ነቢያችን፣ ታላቅ ሰው ማለት ለሚስቱ ጥሩ የሆነ ነው ብለዋል። ሚስቶቻችንን አሳምረን መያዝ ይገባል። ሴቶቹም ደግሞ ባሎቻቸውን ተንከባክበው አሳምረው መያዝ ይገባቸዋል። አላህ እንግዲህ ወንዶቹንም ሂዳያውን አላህ ይስጠን፣ ወንዶቹንም ሴቶቹንም ሂዳያውን አላህ ይስጣቸው። የምንተዛዘን የምንከባበር፣ ሴቶችም የባሎቻቸውን ሐቅ የሚጠብቁ አላህ አድርጋቸው፣ ወንዶችም የሚስቶቻቸውን ሐቅ የሚጠብቁ አላህ አድርጋቸው። አለዛ የቂያም ቀንና በቀብር መነደም ቁም ነገር የለውም። ጊዜያቱ ታለፈ በኋላ الندم بعد ما فات الوقت لا ينفع። ጊዜያቱ ታለፈ በኋላ ሰውየው ቢጸጸት ቢነድም ቁም ነገር የለውም። ሩህ እዚች ጉሮሮ ተደረሰኝ በኋላ ቢያለቅስ ቁም ነገር የለው፣ ቢነድም ቁም ነገር የለው። ከሞተ በኋላ ቢያለቅስ ቁም ነገር የለው፣ ቢነድም ቁም ነገር የለው። በጣም በባልና በሚስት መካከል ያለ ሐቅ ከበድ ያለ ስለሆነ ወንዶች የሚስቶቻችንን ሐቅ መጠበቅ አለብን። ሴቶችም ደግሞ የባሎቻቸውን ሐቅ መጠበቅ አለባቸው። እንደው እንደፈለጉ ሴቶችም እንደፈለጉት ይዞሩ መዋል የለባቸውም። አለባላቸው ፍቃድ ተቤታቸው መውጣት አይፈቀድላቸውም። አለባላቸው ፍቃድ ደግሞ እነሱ የማይፈልጓቸውን ወንዶች ማስገባት ቤት አይፈቀድላቸውም። መቀመጫውን ማስቀመጥ አይፈቀድላቸውም። ንብረታቸውንም ደግሞ የባላቸውን ንብረት ማባከን ማጥፋት አይፈቀድላቸውም። ለለማኝ እንኳ ቢሰጡ ትንሽ ትንሽ ነገር ነው እንጂ አለዛ ከፍ ያለ መጥፎ ነገር ማጥፋት አይፈቀድላቸውም እና ሊከባበሩ ይገባል። ይህንም መከባበሩን አላህ ያግራልን እላለሁ። ወሰለላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅመዒን አሚን።